መኩሪያ ከልብ እናመሰግናለን። እግዚአብሔር ይስጥልን። እኔ ምንም የምለው ነገር የለም። እውነት ነው። ብዙዎቹን በተጠጋን ቁጥር የሚሰማቸው ጉድለትን ነው የሚነግሩን። እኛም ጎዶሎነታችንን እኮ ነው ሁል ቀን የምናየውና የእግዚአብሔር ምሕረት ደግሞ በምሕረቱ ባለጠጋ ነው አይደለም የሚለው። ዛሬም በቃ እጁ አላጠረም፣ ምሕረቱ አላጠረም። ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው ነው የሚለው የእግዚአብሔር ቃልና ዛሬም እንኳን እግዚአብሔር ረዳን። ለብዙዎች ደግሞ ይሄ ዝማሬ አልፎ መምጫ ይሆናል ብዬ ተስፋ አደርጋለሁ እና እግዚአብሔር ያክብርሽ እህታችን፣ ከልብ ነው የምናመሰግነው። ምናልባት ኔትወርኩ አስወጥቷቸዋል፣ ይመጣሉ። ወንድሜ ካሳሁን ኃይሌ ኃይለ ኢየሱስ እግዚአብሔር ያክብርልኝ። በእውነት እጅህ እንደዚህ ይዘህ በዩቲዩብ እያሳያቸው ስላለ ወደፊት እንደዚህ አይነት mechanism ን adjust ማድረግ እንፈልጋለን። እሺ comment ኡን ኬኩን የዘጋኸው?
ክፈተው ክፈተው፣ ቢኒ፣ እኔ አይደለሁም፣ እኔ አይደለሁም።
አፄ አንተ ከሆንክ ክፈተው። እሺ፣ መኩሪዬ ጥቂት እድል ለአንተ እንስጥና ከዛ በኋላ ፈራውኝን ትዘምርልናለች እህታችን። እሺ መታችኋል። Mute ኡን ጥቂት እድል ለአንተ ልስጥና
ይሰማል? ይሰማል?
አዎ ይሰማል፣ ይሰማል፣ ይሰማል።
በጣም አመሰግናለሁ ቢኒዬ። እንግዲህ እኛ ያው ማታም የዋልንበት ነው ያደርንበት ነው፣ ጠዋትም የምንነሳበት ነው። የሚገርም ነው ማለት በእውነት ለመናገር የዚህን ያህል ምላሽ ይኖራል ብለን እኔ አልጠበቅኩም ነበር። ምናልባት ዘመኑም ይሆናል social media ውም ይሆናል እንደዚህ መሆኑ በአንድ ጊዜ እዚህም እዛም ሆነ ተዳርሶ ስንሰማውና ሰው ሁሉ ቅድምም live ነበርን እና በሰማያት ቲቪ live ነበርን እና አንድ ሰዓት ተኩል ያክል live ነበርን። ስልክም ስለነበረ ሰዎች እየደወሉ ከመላው ዓለም ሰዎች ሲያለቅሱ ስንሰማ በስልክ እየገቡ በጣም ነው የገረመን እና እሷ እንዳለችው ነው። የእሷን ነገር እኔ ስለምከታተላት ስለማያት ደግሞ እግዚአብሔር መንፈስ ቅዱስ ስለሚያስገድደኝ ሌላ ምንም አይደለም። አሁን ይህም መዝሙር እሷ አላሰበችውም። ዝም ብዬ ነው ይዤ ሄጄ መዝሙሩን የሰጠኋት። ግን የእሷ ነገር ግን ስጽፈው ውስጤ ያለ በቃ ስለ እሷ ያሳሰበኝ መንፈስ ቅዱስ ነው። ይህንን መዝሙር የምትጽፈው ለልጄ ነው ለእሷ ነው ያለኝ መንፈስ ቅዱስ ነው እንጂ እንጠፋፋለን። እሷ እንዳለችው ብዙ ጊዜ ጠፋባታል። እሷ ጠፋብኝ ትለኛለች ምናምን። የአሜሪካ ኑሮ የስቃይ ኑሮ ነው፣ የስራ ኑሮ ነው። ያው ዶላር የሚታፈስበት ሀገር ይመስለዋል እንጂ ህዝቡ እኛ ያለንበት አዳም ጥረህ ግረህ በወዝህ በላብህ ብላ ተብሎ ከሰማይ ሲወረወር የወደቀው አሜሪካ ነው ይላሉ ሰዎች። እዚህ ሀገር ሁለት ወንድማማች ሆነ አንድ ቤት መኖር አትችልም። አንተ አንድ ብቻህን እየሰራህ አንድ እሱ ሳይሰራ መኖር የሚቻልበት ሀገር አይደለም። ኢትዮጵያ ግን አንድ አባት በ80 ብር ደሞዝ 10 ልጅ አሳድጓል። ምን አይነት የበረከት ሀገር እንደነበረን አናውቅም። እኛ እያበላሸነው ነው እንጂ እና ከባድ ነው የሀገር። ስለዚህ በዚህ ሁሉ ድካም ውስጥ አንገናኝም። ቅርብ ለቅርብ ነን፣ ሩቅ አይደለንም። አንድ state ነን፣ አንድ county ም ጭምር ነን፣ ግን አንገናኝም ብዙ ጊዜ። ግን ይህም መዝሙር አንደኛ ወደ ዜማ ሰማያት ስመጣ እና መዝሙሮችን ሳዘጋጅ በቃ አንደኛ ዜማ ሰማያትን ራሱ ለህዝብ ለማስተዋወቅ ከበዛወርቅ በስተቀር ማን አለ? አንድ ሁለተኛ ከዚህ በፊት እኔና እሷ ስራ ሰርተን ያው ተሰርቀናል ማለት ይቻላል። እንግዲህ እሱን ብዙ መናገር አልፈልግም። በ10 ሚሊዮኖች የታየው ኮፕ እንትን መዝሙር ምንም የወጪያችንን እንኳን ሳይከፍሉን ነው የጠፉት ሰዎቹ እና ግድ የለም። አሁን ግን ከአሁን በኋላ ዝም ብለን አንሰጥም፣ ራሳችን ከፍተን በራሳችን ነገሮችን እናስተዋውቃለን በሚል እኔም በተለያየ ምክንያት ትናንት በነገርኳችሁ ምክንያት ከመጣው በኋላ ያው ለብዙዎች ሰርቻለሁ። አሁንም በተከታታይ የሚወጡ መዝሙሮች አሉ። የእሷም ሌላ አላት፣ ሌላ አላት። እግዚአብሔር ከረዳን በሕማማት ውስጥ ይወጣል ብለንም እናስበው። እንግዲህ እኛው ደግሞ በጣም ብዙ ተሰሚነት ስላለው ምናልባት ልናዘገየው እንችላለን እንጂ already የተቀረጸችው ሀገራዊ መዝሙርም አላት፣ ስለ ኢትዮጵያ የጸለየችው መዝሙር አላት እና ግን እግዚአብሔር ስለ እሷ እንድናገር ስለ እሷ እንዳስብ ያደርገኛል። በቃ እዚህ ተገናኝተን ተዋውቀን ቅድም እንዳለችው የቤተ ክርስቲያኑን ማሰሪያ በዛወርቅ አስፋው፣ መሐሙድ አህመድ እና አለም ከበደ ናቸው የሰሩት። 10 መዝሙር ነው። ይቅርታ እዛ ላይ ያለ ነው። ማህሙድ አህመድም ሶስት ነው አራት መዝሙሮች ዘምሯል እዛ ሲዲ ላይ። በቅርቡ እንደውም እያወራሁት ነበረ እና ከአንዳንድ ከጤናም ከምንም አኳያ ድጋሚ መቀረጽ አልቻለም። ግን የቀድሞ ሲዲ ደግሞ power ኡ በጣም ደካማ ነበረ እና ባለው ቴክኖሎጂ ያንን ማሻሻል የምንችልበት ሁኔታ ሲያናግረኝ ነበር። እኔ አሁን መዝፈን መዘመር አቅም የለኝም፣ የጤናም የምንም የእድሜም ችግር አለብኝ እና እባክህ ያን መዝሙሬን ህዝብ እንዲሰማው እንዴት ታደርግልኛለህ ብሎ ሲጠይቀኝ ነበር እና ከተሳካ ለማህሙድ አህመድም የሰራ ነው መዝሙር ይቅርታ፣ የይቅርታ አልበም ላይ፣ ይቅርታ የሚለው አልበም ላይ ያለ ነው። ለማይደረ ስብሐት ቅድስት ልደታ ቤተክርስቲያን ቨርጂኒያ ማሰሪያ ያበረከቱት ነው እነሱ። በዛ ላይ ያለ መዝሙር ነው እና እዛ ላይ አላት እሷ የአዲስ ኪዳን ብስራት፣ የአዲስ ኪዳን ዜና ሰማን ከገብርኤል በናዝሬት ገሊላ የሚል የእመቤታችን መዝሙር አላት። የቅዱስ ገብርኤል ማን ነው? ሌላ አንድም የምስጋና መዝሙር አላት።
ላዘነው ልቤ፣ ላዘነው ልቤ፣
ላዘነው ልቤ አምላኬ እረፍት ሰጥቶኛል ምናምን የሚል መዝሙር አላት እና መዝሙሮች በተከታታይ ይመጣሉ ብለን እናስባለን እና ይሄን ስራ ሰርቼው ይዤው ነው የሄድኩት እሷ ጋር በቃ ብዬ ይዤው ነው የሄድኩት። ዝም ብለን የደመ ነፍስን የምትሰራው ነገር አለ አይደለ? ብዙ የሚለምን ሰው እኮ አለ። እሷ ጠፍቻለሁ በቃ ምንም መኩሪያ ደህና ነህ አይደል? ያለበት ሰላም፣ ልጆች ደህና ናቸው ትለኛለች። በቃ እንጠፋ በዛው ጠፋል። ብዙ ይመጣሉ፣ እንገናኛላታለሁ፣ አልሞላልኝም። ግን ይሄ ሲሄድ ይሄ መዝሙር ይዤው ነው የሄድኩት። በቃ ያመንኩበት ዜማ ሲሆን እኔ ያመንኩበት ግጥሙ ከተጨረሰ በኋላ ያመንኩበትን ዜማ አንድ ሶስት አራት ሰዎችን ካሳየው ካየው በኋላ ከዜማዎቹ የተቀበልኩት የመረጥኩት ዜማ ይሄ ነበረ ለእኔ እና ይህን ዜማ አምጥቼ ሰጠኋት። እሷ ስትዘምረው ደግሞ በጣም ደስ አለኝ። በዚህ መልኩ ነው እግዚአብሔር ነው ለእሷ እንድሰራላት ያዘዘኝ። ከዚህ በፊት መጀመሪያም ገና እዚህ ሀገር ሳልመጣ በፊት አንድ መጽሔት ላይ interview አድርጌ ነበር። ሮዝ የሚባል መጽሔት ይመስለኛል፣ ረስቼዋለሁ። Long time before, 15 years ago ነው እና 15 ዓመት ምናምን በፊት ነው እና ስመጣ እንደው ዛይዳ አሁን የዝማሬውን አገልግሎት ትቀጥላለህ ወይ ምን ማድረግ ትፈልጋለህ? በዛወርቅን አግኝቼ ለእሷ መዝሙር ሰርቼ ብዬ እዛ መጽሔቱ ላይ አለ። እሷ ደግሞ ሰው ነግሯ ቤተሰቦቿ መጽሔቱን ገዝተው ለእሷ ይነግሯታል። ለእሷ እንደዚህ እንደዚህ interview ላይ አንድ ልጅ እንዲህ ብሎ፣ እዚህ ደግሞ ስመጣ ቀጥታ እሷን አገኘኋት። የሚገርመው ነገር ማለት ነው። ተገና አንድ state ሆነን አንድ የቤተክርስቲያን ስራ ደግሞ አገናኘን እና ይሄ ስራ ተሰራ። ከዛ በኋላ ደግሞ ያው እንግዲህ ይሄን ያህል 7-8 ዓመት ቆይቶ ፈራው መጣ። ዘመኑም ተለወጠ። በአንድ ጊዜ እንደዚህ ሰው ሁሉ ጋር የተዳረሰው በዚህ ምክንያት ነው። ቢንዬ አንተም እንግዲህ በዛ መዝሙር ምን ያህል እንደተመሰጥክ፣ ምን ያህል እንዳለቀስክ፣ ከራስ ህይወት ጋር እንዴት አገናኝተህ ማታ እንደነገርከን አስታውሳለሁ እና በዛወርቅ ህይወቷ እግዚአብሔር ቤት ውስጥ የተቀመጠ ነው። ቅድም በ live ላይ በእኛ live ላይ ስናወራ ነበረ በሰማያት ቲቪ ላይ በቃ ይቅርታ በሚለው መዝሙሯ ውስጥ እግዚአብሔር ጠቅልሎ ያስቀመጣት ልጅ ናት እና እሷም ቁጭ ነው ያለችው ከነ ድካሟ ከነ ጎደለኝ ከነምትለው ነገር ጋር እግዚአብሔር ጋር ቁጭ ነው ያለችው እና እግዚአብሔር በቃ ሁሉም ነገር እያስለቀቀ እንደ አንድ ሰው ወደ እንትን ሊሄድ ሲገባ አለ አይደለ፣ ወደ ሙሽርነት ሊገባ ሲል ጥፍሩን ይሰራል፣ ይጠረጋል፣ ይሞሸራል፣ ሁሉ ነገር ይደረጋል አይደል? እግዚአብሔር ቀስ እያለ የሞሸራት ልጁ ናት። እግዚአብሔር ቀስ እያለ ነገሮቿን ከላዩ ላይ እየቆረጠ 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 የጣለላት ልጅ ናት። አምና ስለዘመረችው ነው ይሄ መዝሙር ሁሉም ሰው ቤት ያንኳኳ። አምና ስለዘመረችው እኔ የሌላው ሰው ጫማ ውስጥ ቆሜ ማየት አልችልም። እኔን ግን የነካኝ ነው፣ ህይወቴ ነው፣ ኑሮዬ ነው። ገና ደግሞ አልቅሼ የማልጨርስለት ብዙ ነገር አለኝ ከእሱ ጋር። በእንባ እንባ እንግዲህ ስጦታ ነው። አንዳንድ ሰው እንባ ላይ ኖረው ይችላል። አንዳንድ ሰው ደግሞ የእንባ ራሱ ትልቅ ጸጋ ነው። በእንባ መጸለይን የመሰለ ነገር የለም። በእንባ መዘመርን የመሰለ ነገር የለም። እና መዝሙሩ ጸሎት ነው፣ ስብከት ነው፣ ይቅርታ ነው፣ ልመና ነው። በውስጡም ምስጋና ያለው፣ በውስጡም ደግሞ ፍቅርን እየዘከረ የሚሄድ ዝማሬ ነው። ሁሉም ሰው ስለወደደው ደስ ብሎናል። እንዳልከው ደግሞ አንዳንድ ነገሮች ችግር ያለባቸውን ሁሉም ሰው ያው ዘራፊው ይህን የይቅርታ መዝሙር እየለጠፈ ግን ይሰርቃል። የሚገርም ነውና እኔ ስደነቅ ነው። እንደው መዝሙሩን ትንሽ እንኳ ሰማ አድርገው ቢለጥፉት እኮ አይለጥፉትም ነበረ። ስላልሰሙት ነው የሚመስለኝ። እና አንስተ እንዴት ነው ከሌብነት ለመውጣት ነው የሰራ ነው፣ ከስርቆት፣ ከብልግና፣ ከኃጢአት፣ ከብንዛ ለመውጣት የተጻፈ መዝሙር ነው። እንዴት እየሰረክ post እንደምታደርግ በጣም ነው ግራ የሚገባኝ እና በጣም ነው የሚያሳዝነው። ይህ ስራ ገንዘብ ፈጅቷል፣ ገንዘብ ፈጅቷል፣ ጊዜ ፈጅቷል፣ time ፈጅቷል። አሜሪካን በተለይ አንድ ሰዓት ቁጭ ካልክ በቃ ምን እንደምታጣ የታወቀ ነገር ነው። ስለዚህ አንድ ሰዓት ከረፈድክ ደግሞ በኑሮ ላይ ነው ብዙ ነገር የሚያጋጥመው እና ይሄ ነገር ትክክል አይደለም። በአጋጣሚ እያወረዳችሁ post ያደረጋችሁ ሰዎች ከዋናው ከዜማ ሰማያት ላይ share አድርጉ። እንደው ለጥፋችሁ ከሆነ ማውረዳችሁም ቢሆን የበዛወርቅ ጸጋ እንዲቀጥል፣ እኔም በጸጋዬ እንድቀጥል፣ ዜማ ሰማያት እንዲያድግ የምትፈልጉ ከሆነ ምንም ነገር ባንፈልግም ሌላ ነገር ቢያንስ ግን እዛ ጋር ያለውን ነገር በመጠበቅም አሁን ቢኒ በመጠበቅ ነው። ዛሬ ትልቅ ባለሙያ አገናኝቶኝ ያ ባለሙያ በፍጥነት ነገሮችን እያስተካከልልኝ ነበር እና በፍጥነት እያስተካከልልኝ ነበር ያለውን ነገር ለማስተካከል። እኛ መስራቱ ላይ ነው እንጂ የምናተኩረው ሌላ ነገሩ ላይ አናተኩርም። ግን መዘረፍ አለብን ማለት አይደለም። መሰረቅ አለብን ማለት አይደለም። ገና ብዙ ስራ ይጠብቀናል። ብዙ ሰዎችን እናመጣለን። በዚህ አጋጣሚ እናንተም ስታዩ ትክክል አይደለም። አሁን ፌስቡክ ላይ ማውርዶ የጫኑ ካሉ፣ ዩቱብ ላይ መዘምሮ የጫኑ ሰዎች ትክክል አይደለም ብለዋችሁ ቅድም ሰዎች ደውለው ቀጥታ ሲናገሩ ነበር። ከተለያየ ከካናዳም ከምንም እንዴት እንደዚህ ይደረጋል እባካችሁ ብለው ሲናገሩ ነበር በእኛ ቻናልም ላይ። ይህንን ቢኒም ትናንት አሳስቧል። ስራዎችን እያስተካከልን እንቀጥላለን። እሷ ብዙ ስራ አላት። ስራዋ ዝማሬ ነው። ካሁን በኋላ ስራዋ፣ ጸሎቷ ዝማሬ ነው። እንበዛና እንድንሰፋ በሁሉ ነገር ማገዝ ማበረ ተምረንበታል። ስራችሁ ስራሽ ህይወታችንን በር የልባችንን በር አንኳኩቷል። ምስጋና ለእግዚአብሔር ይሁን፣ አንቺንም ጸጋሽን ያብዛልሽ ብላችሁ ለመመረቅ ነው እና የጠራችኋት በጣም ደስ ብሎናል ብዬ በጣም አመሰግናለሁ።
እኔም ከልብ ነው የማመሰግነው። እንግዲህ ያው የለፋችሁበትን ስራ በአንድም በሌላ ራሱን ፖስተሩን ራሱን በማስቀመጥ ከእናንተ በላይ የታዩ ዩቲዩቦች አሉ። የታዩ almost በዩቲዩብ ብቻ ቅድም እየደመርኩ ነበር እና ከሚሊየን በላይ ታይቷል። ግን ያው መቼም ነግሬሃለሁ፣ እኔ ጣሪያ ሰንጥቄ የዘረፍኩ ሰው ነኝ እና አመንዝራ የነበርኩ፣ ዘማዊ፣ ሰካራም፣ ቆሻሻ የነበርኩ ሰው ነኝ እና systematically ግን አሁንም በግልጽ የምነግርህ በቃ ስራው ተሰርቷል፣ ተለቋል፣ ተለቋል። ቅድም በነገርኩ system በቃ በቃ አየሩ እንትኑ ተነካኩ። በቃ ዋናው ነገር ወደ እናንተ ዩቲዩብ shift የሚያደርግበት መስመር ተይዟል። እንግዲህ አንዳንድ ሰዎችን እግዚአብሔር እውቀት ይሰጣልና ነገር ግን ለወደፊቱ ምንድን ነው ማድረግ ያለብን ከተባለ ሁላችንም ይሄ ነገር እንዲተላለፍ ነው የፈለግነው ማለት ነው። ይቻላል እኮ፣ እንዴት መተላለፍ እንደሚቻል ማሳወቅ ይቻላል። ግን የሰውን ስራ ብድግ አድርጎ ሙሉ ቁጭ በማድረግ ዋናው ሰው ምንም ነገር ሳያገኝ እንደ ራስ አድርጎ መገልገል በጣም ከባድ ነው እና ዞሮ ዞሮ ዩቲዩብ ደግሞ ያው የሰለጠነ ስለሆነ አሁን በምንም በምንም የጫናችሁት ነገር ዞሮ ዞሮ ወዴት እንደሚሄድ ወደፊት እናየዋለን፣ system ኡን ማለት ነው። እና ምንድን ነው መኩሪዬም አሁን ምንድን ነው የምታደርጉት? ለ2 ደቂቃ መዝሙሩን ራሳችሁ መልቀቅ በቲክቶክ ላይ ማለት ነው። ከዛ በኋላ እሱን duet እያደረገን ሌሎቻችን አርአያ እንሆናለን ማለት ነው። ከዛ ሙሉውን ደግሞ ዝማሬ እኔ አሁን ለምሳሌ ይሄ ዝማሬን ማንም ወደ ቢጠቀምበት ገንዘብ ወደ እናንተ ነው የሚገባው፣ አለቀ። ግን ሰው ስላልባነነ ነው። አሁን ደምርሃል አደለ? ዛሬ 1,000 100,000 ሰርቻለሁ፣ በቃ 100,000 ታየልኝ ብለሃል አደለ? እስኪ ዩቲዩብ ስንት እንደሚሰጥ እናያለን። እና ምን ልል ነው፣ ወደፊት system ኡን እናስተካክላለን። ከሁሉ በላይ ግን እንዳልኩ የጸጋው ባለቤት ይክበር፣ የጸጋው ባለቤት ይመስገን፣ በእውነት ለመናገር ማለት ነው። ምክንያቱም እኔ ስለ ሞክሪያ ባለፈው እዚህ መጥቶ በጣም ነው የደነገጥኩት፣ በጣም ነው የደነገጥኩት። እና ወደ 2000 መዝሙር ነው እና ምን ምን መዝሙሮችን 25 ዓመት ነው ዝማሬ ሲያቀርብ ድንቡሎ አላገኝም። ድንቡሎ መዝሙሩን እየሰጠ አሁን ለምሳሌ ቅድም በጣም እሰማ ነበረ እና በጾሙ ምን አተረፍን ምን ጎደለን የሚል መዝሙር አለ የተለቀቀ ከሳምንት በፊት እና ራሱ ነው ሙሉ ወጪ adjust አድርጎ ይህች ልጅ እንድትዘምር ያደረጋት ማለት ነው። ከራሱ ገንዘብ አወጥቶ ማለት ነው። ለምን መልእክቱ በዚህ በሕማማት ጊዜ በጾም ለማትረፍ ቀርበን ምን ጎደለ ብለን ራሳችንን እንድናይ ነው። Almost 7,000 ምናምን ይመስለኛል የታየው ባልሳሳት። ከዛ በኋላ ትንሽ ከፍ አለ መሰለኝ ከሆነ ሰዓት በኋላ አይቼዋለሁ። እና ምን ልላችሁ ነው፣ የራሱን ዩቲዩብ subscribe አድርጉለት፣ ለትውልድ አድርሱ። ከዛ በኋላ ወንድማችንም ተናግሯል። አንዱን ስራዬን ትቼ ከዚህ በኋላ fully ወደ ሌላ ነገር ውስጥ አይደለሁም፣ ስላለፈው ነገሬን ተውኝ። አሁን ቀጥታ መንፈሳዊ ነገሬ ላይ ትኩረት አድርጌ ይህ abuse የተደረገ ቀኖና፣ abuse የተደረገ ዶግማ፣ ትላንትናም እየተናገርክ ነበረ። የእግዚአብሔርን ክብር ለመላእክት እየሰጡ፣ ለቅዱሳን እየሰጡ ቃለ እግዚአብሔርን ያበላሹ፣ ቀኖናውን ራሱ ያሬዳዊ ዜማውን ያበላሹ፣ እንደዚህ አይነት ነገሮችን modify ለማድረግ በትክክለኛ የቤተ ክርስቲያኒቱ ስርዓት ለመሄድ ከሌሎች ወንድሞች ጋር ብርቱ ጥረት ለማድረግ አንዱን ስራዬን ትቻለሁ። የሶስት ልጆች አባት ነው። የእህታችንን ገና አልሰማውኝም እና አብረናቸው መቆም አለብን። አሁን እንኳን እዚህ ለሚሳደብ ዳሌ ምናምን ለሚል ይሄኔ ስጦታ 50,000 ምናምን ይገባል፣ አንበሳ ምናምን ይወርዳል። ግን ቃለ እግዚአብሔርን ሰዎች ሲያካፍሉ፣ ዋና ነገርን ሲናገሩ፣ በእውነት ለሚኮምኩ ሰዎች ሰው አንበሳ ምኑን ምኑን የፍቅር ስጦታ ይሰጣል ማለት ነው። ምንም አይደለም። ይሄ coin ተሰብስቦ ምንም እንደማያመጣ እናውቃለን። ግን አይዟችሁ፣ በርቱ፣ ከጎናችን ናችሁ። ለነገው ስራቸው ስንቅ ነው እና ይሄንን በታማኝነት እኛም ዝማሬዎቻቸውን በታማኝነት ባለን ነገር duet እያደረግን እንድናስተላልፍ ያደራ መልእክቴ ነው። ከዛ በተረፈ ግን በእርግጠኝነት ሆኜ የምነግራችሁ ሰዎች ስትቀርቧቸው ልባችሁ ያዝናል። አንድ ጊዜ ከዱባይ ወደ ኢትዮጵያ ሲሄድ ወጣቱ ጥላውን የሚባል ልጅን አገኘሁት። እንደ ድንገት እንደ ትላንትና አረጋኝን፣ ህብስት የምትባል ልጅን ምናምን አገኘኋቸው አላበሻ። ስንሄድ ግን በአይሮፕላን ይሄን ወንድም አገኘሁትና ለምን አታቆምም ዘፈን? ዘፈን እኮ አቁመ በዚህ ድምፅ ብትዘምር ወንድሜ በጣም በቃ በምድርም በላይም ታተርፋለህ አልኩት። እና ፓስተር ቢኒ እኔ ጩኸቴ ነው አለ በቃ እና ወስኛለሁ። ባይገርመውም በቤተ ክርስቲያን ብዙ ነገር እየተማርኩ ነው፣ ግን ከባድ ነው አልፌ ለመውጣት አለ። ሰው ያስፈልገኛል። እኔ አሁን በእውነት የተሰራው dramatic ነገር አባታችን ይዘዋት ሲገቡ የእሷ የእግር እውነተኛ እኮ ነገር እኮ ነው። ለመግባት ምን ያህል እንደሚያስፈራ ሰው ያስፈልጋል። በፍቅር አቅፎ ደግፎ የሚያስገባ ሰው ያስፈልጋል። እና ብዙዎች ዳር ላይ ነው ያሉት እና ብዙዎች ዳር ላይ ነው ያሉት በእውነት ለመናገር ማለት ነው። እና የእያንዳንዱን ታሪክ ብናነሳ እና ብዙ ስራ ይጠበቅብናል። አንቺ ደግሞ አሁን እዚህ ጋር መጥተሻል። ከዝማሬው ባለፈ ደግሞ እንዲህ እየሰበሰብሻቸው በብዙ ነገር እንደምትሰሪ ተስፋ እናደርጋለን። ያ ደግሞ የሚሆነው እኛ አንቺን ስናበረታታ አለሽ እህታችን መዘምርትዬ በርቺ፣ አይዞሽ ብለን ፍቅራችንን ስንሰጥሽ ለሌሎች ትሄጃለሽ ማለት ነው። ለሌሎች ትሄጃለሽ እና ፍቅር ረጅም ጎዳና ያስኬዳል።
እምነት፣ ተስፋ፣ ፍቅር ከነዚህ ምን ይቀራል ነው መጽሐፍ ቅዱስ የሚለው ማለት ነው። እና በፍቅር እህታችንን እናበረታታ። እኔ በጣም ደስ ብሎኛል፣ ደስ ብሎኛል። እርግጥ ነው በቤቱ ኖረሽ በቤቱ አድገሽ ወደዛኛው የዓለም ስትሄጂ ምክንያት ይኖርሻል። ግን ገብቶሽ ደግሞ በእንዲህ ሁኔታ ደግሞ ስትመጪ አንቺን ውስጥሽን ለሌሎች የሚሆን ነገር ስታቀርቢ በጣም ነው ደስ የሚለን። እና እስኪ ምናልባት ሙሌ፣ ዲያቆን መኩሪዬ ምን ምን መዝሙር እንዳቀረብክ እስኪ እንደ ትላንቱ እና ትንሽ ብትነግረንና ከዛ በኋላ አንድ መዝሙር ብትዘምርልን፣ ከዛ ሁለቱንም መዝሙር ትዘምርልናለች ተስፋ እናደርጋለን። ይቅርታንም የአሁኑንም መዝሙር ትዘምርልናለች። ያው ሰዓቴንም እያየው ስለሆነ ማለት ነው። እና ግን የአንተ መዝሙሮችን እስኪ እንስማቸው። ምን ምን መዝሙሮችን ለማያውቁ ሰዎች እስኪ የምታወዳላችሁ ሙሉ ቁጥር ስሙ እስኪ ዩቲዩብ ላይ አሸናፊ፣ መምህር አሸናፊ አንተ ትጽፋለህ እንዴ? እኔ አንተ መቻል እኮ እማታውቁት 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 ሶስት ሶስት ቁጥር ጻፉ። የማታውቁት። አዎ አሉ። ይኸው ቀጥል። እስኪ መዝሙሮችን እንስማቸው።
እንግዲህ በጣም አመሰግናለሁ። ያው እኛ አንድ ጊዜ ያው ቤተክርስቲያን ያደገ ሰው ትልቁ ነገር ምን መሰለህ፣ እኛ ጎንበስ ነው እኛ የተማርነው እንደዛ ነው። እንዳሁኑ ዘመን አይደለም። እኛ ቀና ብለን አላደግንም። እውነት እንዳልኩ ተወልጄ ያደግኩት መርካቶ ነው። ግን ጎንበስ ብላ ጎንበስ አድርጋ ግን ያሳደገችኝ ደግሞ ቤተክርስቲያን ናት። እና ሁሉም ነገር በልክ፣ ሁሉ ነገር በስርዓት፣ ሁሉ ነገር በፍርሃት፣ ሁሉ ነገር በጥንቃቄ በይሉኝታ ያሳደገችን ቤተክርስቲያን። በዛ ደግሞ proudly በጣም ደስተኛ ነኝ በቤተክርስቲያን ማደጌ። ነገር ያለው ግጥምም የተማርኩት ከማንም መምህር አይደለም፣ ከአባቶቼ መጽሐፍ ነው። መልካ ማርያሙ፣ መልካ ኢየሱሱ፣ መልካ መልኩ ግጥም ነው፣ ግዕዝ ነው፣ ሃይማኖት ነው፣ ወንጌል ነው፣ ጸሎት ነው፣ ዜማ ነው። የሚገርም ጥበብ እንደሆነ ትናንት ስነግርህ ነበር። ከዛ ነው የተማርኩት እና በዛ ውስጥ ነው ግጥም የተማርኩት። ሲጸለይ ሲጸለይ ግጥም ስሰማ፣ ሲጸለይ ግጥም ስሰማ፣ ግጥም ስሰማ ስሰማ በግዕዝ ቋንቋ አርገው፣ ግጥም አርገው፣ ሃይማኖት አርገው፣ ዜማ አርገው፣ ጸልየው ምን አይነት ጥበብ እቺ ቤተክርስቲያን እንዳላት እንደ ጉድ ነው። ገብቷል። ቅድም አንዲት እናት ደውላ ነበር። በጣም የሚገርም ነገር ተናገረች እና ከፈረንሳይ ነው ከምናምን ብቻ ደውላ ነበር እና አሁን እኔ ጥረቴ ኦርቶዶክስ ለመሆን ነው መሆን ነው እና ኦርቶዶክስነቴን እያጣጣምኩ ነው። የት ነበርኩ? ምን ሆኜ ምን ውስጥ ነበርኩ? አንቺ ዘፋኝ ብትሆኝም እኛ አዘፋፋኝ ነበርን፣ አብረን አዘፋፋኝ ነበር። ብቻውን አይደለም ዘፋኝ የሚዘፍነው፣ ሁሉም ዘፋኝ ነው። ዘፋኝ ብሎ እጁን ይቀስራል እንጂ ሁሉም ዘፋኝ ነው እና አዘፋፋኝ ነበር ስትል ነበር። ኦርቶዶክስነቴን እያጣጣምኩ ነው አለች። በጣም ነው ደስ ያለኝ እና ቤተክርስቲያኒቷ ትልቅ ናት እና መዝሙሮቼን ዘርዝሮ ለመናገር በጣም ይገርመኝ። አሁን በአጋጣሚ አላስኩትም እንጂ መጽሐፍ አለኝ። አንድ መጽሐፍ አሳትም ያለው 300 መዝሙሮች ያሉበት፣ አሁን ደግሞ 501 መዝሙሮች የያዘ ሁለተኛ መጽሐፍ እየሰራው ነው። ሰኔ ወደ ኢትዮጵያ ሄዳለሁ። እግዚአብሔር ከረዳኝ ለዛ ለማስመረቅ ጥረት እያደረኩ ነው። አንድ ላይ 800 ይሆናል ማለት ነው በሁለት መጽሐፍ እና እዚህ እያልኩኝ ይቀጥላለሁ። የእኔ ዜማ 501 ነው የሚለው እና ግን ከሰው ከሚያውቃቸው መካከል ከራዩ ከዚህ ብጀምር ይቅርታ የእኔ መዝሙር ነው። የብዙዬ ይኸው ፈራው ይሄ መዝሙር ነው። በአብዛኛው የቴዲን የምታውቋቸው ድንግል በድንግልና፣ ከማህፀን ቅኔ፣ ድንግል ፈጣሪዋን፣ ይኩነኒ፣ ያዳነኝን አውቀዋለሁ፣ ክንድህን እጠፍ፣ ይበራል በክንፉ፣ ፈቃዱ አማረ፣ ደጅሽ ላይ ቆሜ፣ አንቺን የያዘ ሰው ጸዳለ፣ አንቺን የያዘ ሰው፣ ደጅሽ ላይ ቆሜ ጠራሻለው፣ ፈቃዱ አማረ፣ እርስታችን ነሽ ቴዎድሮስ፣ ዳግማዊ ደርቤ በሙሉ የምንዳዬ ወደ 30 40 የምንዳዬ መዝሙሮች። አሁኑ የመጨረሻው ሲዲ ሙሉ ነው። 14 ነው የተሰራው። 14ቱንም እኔ ነኝ የሰራው። አሁን የቴዲ የወጣው 12 ነው። ዘጠኙን እኔ ነኝ የሰራሁት እና ብዙ የአቦነሽ አድነው ቁጥር 1፣ ቁጥር 1 ላይ በፊት የነበሩ ልጆች አንዳንድ ስራ ሰርተዋል። ሌላ ወደ ሰባት ስምንቱን እኔ ነኝ የሰራሁት። አሁን ለሆሳዕና መዝሙር ታወጣለች። የአቦነሽ አድነው መዝሙር ይወጣል ለሆሳዕና ቁጥር 2ቷ ሙሉን እኔ ነኝ የሰራሁት። ለብዙ ሰው ሰርቻለሁ። ላልሰራሁለት ሰው አላቅም። ወደዚህም ለመጡ ሰዎች፣ ወደ ከሌላም ለመጡ ሰዎች ደግሞ ከሌላው ዓለም ለመጡ ከብዙዬ ጀምሮ ለአቦነሽም፣ ለማህሙድ አህመድም፣ ለዓለም ከበደም፣ ሌሎችም አሉ እንደዚህ የዘመሩ። ሽመልስ አበራ ጆሮ አርቲስቱ ሳይቀር ዘምሯል። እሱ ሙሉ ሲዲ ለሆነ ቤተክርስቲያን ዘምሯል። እሱን ስራ ሰርቻለሁ። እና መዝሙሮቹን እያንዳንዱን እያነሳው እንትን ለማለት በጣም ይከብደኛል። ብዙ ናቸው። በፋንቶልዲ መዝሙሮች ላይ እንዳለ አንተ ደጉ ሳምራዊ፣ የእመቤታችን መዝሙሮች የፋንቶልዴ ላይ ሰርቻለሁ። ብዙዎቹ የታዲዮስ ግርማ፣ የተለያዩ ሰዎች ላይ መዝሙር ሰርቻለሁ። እና 25 ዓመት ውስጥ የተሰራውን ስራ እንዲህ ነው እንዲህ ነው ብሎ ለማስታወስ በጣም ትንሽ ይቸግረኛል። ግን በአብዛኛው ምንድነው እኔ መዝሙር ስጽፍ አንደኛ ቃለ እግዚአብሔር ላይ በጣም አተኩራለሁ። በምንም አይነት መዝሙር ውስጥ ከቃለ እግዚአብሔር አልነቃነቅም። ስለ መላእክትም ልጻፍ፣ ስለ ቅዱሳንም ልጻፍ፣ ስለ እመቤታችንም ልጻፍ መጽሐፍ ቅዱስ ላይ አተኩራለሁ። ምክንያት አለኝ። እኛ በቤተ ክርስቲያናችን ብዙ ሁሉ ነገር ገድላቱን ድርሳናቱን እናምናለን። ግን ይሄ ወደ ዓለም የሚወጣ ሲሆን ምንድን ነው የማደርገው? ገድላቱን በመጽሐፍ ቅዱስ ነው የማብራራው። ገድሉን ሀሳብ ወስጄ በመጽሐፍ ቅዱስ አብራራዋለሁ። በድርሳናቱ ያለውን በመጽሐፍ ቅዱስ አብራራዋለሁ። ልክ ነው ወደሚለው ማመጣው ማስረጃ የማደርገው መጽሐፍ ቅዱስን እያረኩ ነው የምጽፈውና ለፕሮቴስታንት እጽፋለሁ፣ መዝሙር እጽፋለሁ። ለፕሮቴስታንት ስላችሁ ምን ማለት ነው? መዝሙር ስጽፍ ለነሱ እጽፍላችኋለሁ። ለነሱ መልስ የሚሆን እያሰብኩ በተለይ ያው ለምሳሌ የመላእክት አሁን የቴዎድሮስ አሁን የወጣው ላይ የቀደመው እባብ ከላይ የተጣለው በዚህ በምድር ላይ ኃይል ስልጣን ካለው የእግዚአብሔር መልአክማ ቅዱስ ሚካኤልማ አለልን በክብር በግርማ ነው የሚለው። እና ሰይጣን ተሸንፎ ሚካኤል አሸንፎት ወደ ምድር ጥሎት ወድቆ ስልጣን አለው ከተባለ እዚህ ምድር ላይ ታዲያ ያሸነፈው የለውም ወይ የሚል እጽፋለሁ። ጽፌያለሁ። የአሁኑ የቴዲ መዝሙር ላይ ያለ ነው። ስንኞቹን ብታዩቸው የሚከራከረው ይህንን ነው። እንዳለ ከመጽሐፍ ቅዱስ ነው ቃሉ የወጣው። ሰርቻለሁ። የምንዳይም ላይ አለ፣ የሚካኤል መዝሙር የምንዳይም ላይ አለ። መላኬን በፊትህ እሰድልሃለሁ፣ በፊቱ ተጠንቀቅ እንዳታስመርረው ብሎ በዙሪያ ይሰፍራል የእሳት ቅጥር ሆኖ ዙር ስራው ማሻገር ነው ልጆቼን ሸፍኖ ይልና ብሎ የነገረኝ አምላኬ ታማኝ ነው። ለዚህ ነው ሚካኤል ታደገኝ የምለው ይላል። እና መጀመሪያ እግዚአብሔር ያለውን ቃል ያስቀምጥና ከዛ ለዚህ ነው እግዚአብሔር ስላለን ነው ብዬ እንትን አልኩት እጽፋለሁኝ። እና ስለ እመቤታችንም ስጽፍ እንደዛ ነው። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው፣ የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። እኔ ምን ጨመርኩ አሁን እዚህ ውስጥ? ምንም አልጨመርኩም። ድንግል ፈጣሪዋን ወልደዋለች፣ right፣ በመጠቅለያ ጠቅልለዋለች፣ ግርግም አስተኝተዋለች። እኔ ግጥም አረኩት እንጂ የጨመርኩት ነገር የለም። ገና ሳይወለድ ዘመኑ ሳይገባ ገረድ መሆን ሻተች ትንቢቱን አንብባ ልታያት ናፈቀች ያችን ቅድስትና ለክብሯ ተገዝተዋል እቀዳላት ይላል ደግሞ እዛ ድንግል በድንግልና ላይ። እና ይህ ከነገረ ማርያም አምጥቼው ከዛ በመጽሐፍ ቅዱስ ላይ በኢሳያስ ላይ አንድ ላይ ሰፍቼው ነው የሰራሁት። እና በጣም በጥንቃቄ ነው። በተለይ የእመቤታችንንና የመላእክትን የቅዱሳንን ስሰራ በጣም በጥንቃቄ ነው የምሰራው። ለዚህ ነው አሁን መዝሙር ውስጥ በኃይል ገብቼ አንዱን ስራዬን ትቼ እሰራለሁ ብዬ ያነሳሳኝ በጣም የእግዚአብሔርን ስራ የስላሴን ስልጣን ለቅዱሳን እየሰጡ የሚጽፉ አሉ። እኔ ብዙ ነው ያጋጠመኝ እና ይህ ትክክል አይደለም። ዝም ትክክል አይደለም። እኔ እንዳልኩ 25 ዓመት ስለጻፍኩኝም ብቻዬን በቃ ጽፍ ያለውና ምናምን አለም አሉ። በዙሪያ አባቶች አሉ። ትናንትም ነግሬያለሁ። ግጥሙን እልክላችኋለሁ ወይም ደውዬ ግጥሙን አነብላችኋለሁ ወይ በ voice ግጥሙን እተውላችኋለሁ። ከዚያ ሀሳብ ይሰጡኛል፣ እርማት ይሰጡኛል። እኔ እንኳን ታዋቂ ነኝ አልልም፣ ብዙ ዓመት ልምድ አለኝ ብዬ አልጽፍም። ሰው በተለይ ሃይማኖታዊ ነገር ሲጻፍ ጥንቃቄ ያስፈልገዋል። ለዚህ ነው በፕሮቴስታንቱ ዓለም ራሱ እንዲህ እያላችሁ እየዘመራችሁ የሚሉን ያንን በትክክል የማይጽፉ ሰዎች ዝም ብለው እያነሱ ስለሚቸከችኩ ነው። እና ያ አስቆጭቶኛል። የጠፋሁባቸውን በተከታይ ጠፋው ስል አልጠፋውም፣ ከመዝሙር አልጠፋውም፣ ግን በደንብ እየሰራው አልነበረም። አሁን ግን በደንብ እናንተም ከረዳችሁኝ ካገዛችሁኝ በደንብ እየሰራው ነው፣ በደንብ እየሰራው ነው። እና መዝሙሮቹ አንድ ሁለት ሶስት ተብሎ መቁጠር በጣም ይቸግራል። ግን በደንብ ምሰራቸው መዝሙሮች በደንብ አሁን አንድ ማስታውሰው ሕዝቅኤል 44 ላይ ስለ እመቤታችን ድንግልና አባቶቻችን ያስተምሩናል። ሕዝቅኤል 44:1 ጀምሮ ያለ ነው። በስተውጭ ወዳለው ወደ ምስራቅ ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ። ይሄ በር ተዘግቶ ነበር፣ ተዘግቶም ይኖራል፣ ሰው አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ይላል ይህ ቃል። አሁን እንደዚህ አይነት መቅደስ የለም በዓለም ላይ ማነው? ይሄ መቅደስ ስለ እመቤታችን ድንግልና ነው የሚያስተምረው። Okay፣ ይህንን ሳነብ ይህን ስማር እኔ ወደ መዝሙር ስቀይረው ወደ ምስራቁ በር በስተውጭ ወዳለው ያመጣኝ እግዚአብሔር ታላቅ ምስጢር አለው። የተዘጋች ደጃፍ የተዘጋች መቅደስ አሳየኝ፣ በራእይ አሳየኝ፣ በመንፈስ ሆኖ አዝማቹ ላይ ይቀመጣል። ይሄ በር ተዘግቶ ይኖራል ዘላለም፣ ከፍጥረታት ከቶ የሚከፍተው የለም። ገብቶበታልና የሰራዊት ጌታ የበሩን ማህተም የለም የሚፈታ። ይሄ ስለ እመቤታችን ድንግልና ነው። ምንድን ነው? መጽሐፍ ቅዱስ ነው። በዚህ መልኩ ነው መዝሙር እኔ የምሰራው። ለምን ቤተክርስቲያን ደክማብኛለች። እኔ በደንብ ቀጥቅጣ ሳይ መጽሐፍ አነባለሁ። ምንድን ትወዳለህ በህይወት ምን ትወዳለህ ብትሉኝ ማንበብና መጽሐፍ። ግን እያነበብኩ ግን አይደለም፣ እየጻፍኩ ግን አይደለም፣ ልጆች እያሳደግኩ ካልሰራው ስለማየው እና በጣም መኪና ውስጥ እንደዚህ ብታዩት አንድ ቀን ዘላለም ሰማያት ቀርጾ ሊያሳያችሁ ይችላል። መኪናዬ ውስጥ መጽሐፍ እንደዚህ ይዤ እንዲየጻፍኩኝ እንደዚህ ግጥሙ ጭንቅላቴ ውስጥ ሲመጣብኝ እየነዳው በእስክሪብቶ እንዲየጻፍኩ ነው የሚሄደው። ግጥሙ እንዳይጠፋኝ እንዲህ እንዲህ እያልኩ ነው የምነዳው የምሰራው ስራ ስሰራ እና እንዲህ ባይሆን ደስ ይለኛል። ይሄ የሆነው ምንድን ነው? እኔ እኮ የእኔ 1000 መዝሙሮች እኮ YouTube ላይ ሰው እየተጠቀመበት ነው። በነፃ ሰጥቼ አንዳንዱ ስሜንም አይጽፉትም። ስሜንም አንዳንዶቻችሁ የማታውቁት ስለማይጽፉት ነው። በነፃም ሰጥቼ ገንዘብም እየሰሩበት ስሜን እንኳን ለ thank you አይጽፉትም። እና በጣም ብዙ አሳዛኝ ነገር አሳልፍ ያለው ግን እግዚአብሔር ይክበር ይመስገን አሁን መጥቻለሁ። ወደኋላ የለም፣ ወደፊት ነው። Thank you።
አዎ፣ ለዛውም እየጻፍክ መብራት ላይ ጠዋት እየነገርከኝ ነበር እና ትራፊክ ሁሉ አስቁሞ ቀጥተዋል እና እንዳይጠፋብህ ብለህ እየጻፍክ እና
ስጽፍ አየኝ፣ እኔ ያላየሁትም እና ለካ እሱ እያየኝ ነበረ። እዚያ እንትን የሚባል አለ፣ undercover የሚባል አለ። የፖሊስ መኪናው ቢሆን ኖሮ ስለማቀው አልጽፍም ነበር፣ ግን እሱ undercover ነበር እና undercover ስለነበረ አላየሁትም። ለካ ስጽፍ ያየኛል እና ትኬት ሰጠኝ። ፍርድ ቤት ሄጄ እዚህ ሀገር ፍርድ ቤት ሄዳ ተከስሼ ከዛ በኋላ ነው የምትከፍለው እና ተቀጥቼ ቅጣት የምትከፍለው። እንደዚህ ያጋጥሞኛል። ወደፊት ብዙ ነገሮች ያጋጠሙኝን ነገሮች ልንትልል እችላለሁ እና ብቻ ግን እግዚአብሔር ይመስገን ወደዚህ platform በኃይል መተናል። በዚህ አጋጣሚ ወንድሜ ዘላለም ኃይሉ ብዙዎቻችሁ ልታውቁት ትችላላችሁ። ዘላለም ኃይሉ ማለት የሰማያት ቲቪ creator ነው፣ ደራሲ ነው። ብዙ ድርሰቶችን የደረሰ ነው። ኢትዮጵያ ውስጥ የምትሰሟቸው ግብረ ሕማማትን የተረከ፣ ግሸን ደብረ ከርቤን የተረከ እና ዜማ ሰማያትን የመሰረተ ወንድሜ ነው። እሱ ማነው ሰማያት ቲቪን የመሰረተ። ከዛ ደግሞ እኔ አሁን ዜማ ሰማያትን እንድፈጥር ቀንና ሌሊት የሚጨቀጭቀኝ አሁንም ቁጭ ብሎ ይህንን የቀረጸውም edit ያደረገውም ሁሉን ነገር compose ሁሉን ነገር የሰራው ቁጭ ብሎ እያየን ነው። እሱ ብዙ መታየት አይወድም። እሱ ነው የሰራው፣ ሁሉን ነገር የሰራው ዘላለም። እኛ እሱ ምስካየ ኅዙናን ልጅ ነው። እኔ የአየር ጤና ኪዳነ ምሕረት ነው ብዙ ከአማኑኤል ቀጥሎ እዛ ነው የገባሁት። ዘላለም ነው ሁሉን ነገር በደንብ አድርጎ እየሰራው ያለ እና 63,000 follower አለን እዛኛው ላይ ሰማያት ቲቪ ላይ። ያው ቤተክርስቲያን ንግስ ሲኖር ማህበራዊ ነገር የቤተክርስቲያን ጉዳይ ሲኖር ምናምን የምንሰራበት ነው። ብዙም አይደለንም ሌላ ስራ ስለሚያሯሩጠን፣ ግን አሁን እሱንም በደንብ እናንቀሳቅሰዋለን። ያቺ ሰማያት ቲቪ ደግሞ ዜማ ሰማያትን ወልዳለች። ስለዚህ ሁለት ቻናል ነው ያለን። አንዱ 63 ሺህ ያለው፣ አንዱ ደግሞ ያው እየተሯሯጠ ነው። ሰማያት ቲቪን ለመቅደም እየሮጠ ነው። ግን እኛ ደግሞ ያኛውን ለማስቀደምም እየሰራን ነው። ሁለት ነው ቻናሎቻችን፣ ሎጓቸውም ይለያያል። ሁለቱንም subscribe እያደረጋችሁ አግዙን። እንመጣለን። ያው ብዙዬን ለእናንተ አበርክተናል። እኔ አስተማሪ ነች፣ እውነቴን ነው የምነግራችሁ። አስተማሪ ነች፣ መምህሬ ነች። ምንም ሳትል፣ መጽሐፍ ሳትገልጽ፣ ምንም ምዕራፍና ቁጥር ሳትገልጽ ለእኔ መምህሬ ነች።
መምህሬ ነች፣ አስተማሪ ነች። እኔም ደግሞ ለእሷ ወንድምም ጓደኛም ሆኜ ከእሷ ቀድሜ ያነበብኩትን አጋራለሁ። ለእሷም ለአቦነሽ፣ አቦነሽ አሁን ይህን መዝሙር ሰምታ አልቅሳ ኢትዮጵያ ናት ያለችው፣ ደውላ ከእሷ ጋር ስትላቅስ ነበረ። እንደው አጠገቧ ሆኜ አቅፊያት እስከማለቅስ ድረስ ምን ያህል ሰዎችን እያስተሳሰረ እንደሆነ። እና ከእንደዚህ ደግሞ ከዘፈን ዓለም የሚመጡ ሰዎች እኔ ያውቃቸዋለሁ፣ ህይወታቸውን እኔ ያውቀዋለሁ። እውነቴን ነው የምነግራችሁ። እኛ ቤት ውስጥ 20ና 30 ዓመት ከተቀመጥነው በላይ ቅዱሳን ናቸው። በእውነት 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 ይሄ ለትህትና የምናገረው ከሆነ እግዚአብሔር ያቀኛል። ከኛ የተሻለ ህይወት ያላቸው ናቸው። ፍቅር ብቻ ነው የሚያስፈልገው። እግዚአብሔር ባለው ቀን ይመጣሉ። በራችንን መክፈት፣ ማስተናገድ፣ ሲሳሳቱ ማረም፣ ሲጎብጡ ማቅናት የኛ ስራ ነው። አለቀ እንጂ ትችት፣ ስድብ፣ ተነስቶ ስድብ እንደዚህ ያደርግ እንደዚህ ሲዘፍኑ እየዋሉ ማን ነው በር የሚዘጋው? በአባታ ይሄ እኮ አባቱ ቤት የጠፋው ልጅ ቢኒ ትዝ ይላል። እኔ እንደውም አራተኛው የጠፋ በሚል ርዕስ እሰብክበት ነበረ ረጅም ጊዜ፣ ብዙ ጊዜ። አንደኛ እዛ ሉቃስ 15 ላይ መጀመሪያ በግ ነው የጠፋው። ከ100 በግ አንድ በግ ጠፋ፣ ተፈልጎ ተገኘ፣ ደስ አለው ይላል። ሁለተኛ 10 ድሪም ያላት ሴት ጠፋባት፣ አንዱ ተገኘ ስታገኘው ካልጠፋው ይልቅ ጠፍቶ በተገኘው ደስ አላት ይላል። ቀጥሎ ከአባቱ ቤት ሁለት ልጆች ነበር፣ አንዱ ኮብልሎ ጠፋ ይላል አይደል? እሱም ተመልሶ ተገኘ ይላል። አንደኛው ግን ጠፍቷል፣ ቤት ነው ቁጭ ያለው፣ ጠፍቷል። ግን ማን ይፈልገው? ጠፍቷል፣ እዛ ቁጭ ብሏል። ከዛ አባቱ በልጁ መምጣት ደስ ብሎት የሰባውን ፍሪዳ አምጡ፣ ልብስ ቀይሩ ሲል እኔ ስንት ዓመት ከአንተ ጋር ስደክም ጠቦት አልሰጠኝም እያለ የአባቱ ሀብት የእሱ ሆኖ ጠቦት የሚለምን ችጋር ላይ የተወደቀ ሰው የሚገርም ነው። የአባቱ ንብረት የእሱ ሆኖ አልገባውም፣ ገና አልገባውም። እና በመጣ አንድ አንድ ፍሪዳ ታረደ ብሎ ያለቅሳል እንዳለ የቤቱ ፍሪዳ የእሱ ሆኖ ጉድ ነው። እና አራተኛው የጠፋ ብዬ አስተምርበት ነበረ። እዛው ቁጭ ብሏል። እዛው እየቀደሰ ነው፣ እያስቀደሰ ነው፣ እየዘመረ ነው፣ ነጠላ ለብሶ እየሰበከ ነው። ግን የለም። እኔ ህይወቴ ኑሮዬን ስለማቀው ነው። እና ከዘፈን ዓለም የሚመጡ ሰዎች፣ ከሌላም ዓለም ህይወት የሚመጡ ሰዎች ተሰብረው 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 ነው የሚመጡት። አለቀ። ስለዚህ እነሱን እንደው ማበረታታት ከእነሱ በረከት መቀበል ቀላል ነገር አይደለም። እና በየቤተ ክርስቲያኑ የምታገለግሉ ሰዎች ዘፋኝ እያሉ መጠቋቆም፣ ይሄ እንደዚህ አመንዝራ እያሉ መጠቋቆም፣ ይሄ እንደዚህ እያሉ ሰው ላይ መጠቋቆም ትክክል አይደለም። ምኑም ይምጣ ምኑም የአባቱ ቤት ነው። ጭቃውን የመጥረግ ኃላፊነት የእናንተ አይደለም። ጭቃውን የሚጠርገው መድኃኔዓለም ነው። አብ ወልድ መንፈስ ቅዱስ አጋዕዝተ ዓለም ሥላሴ የሁላችንም አባት ጭቃችንን የሚጠርግ፣ እድፋችንን የሚያጥብ፣ የሚሸፍን፣ የሚጠቀልለን እሱ ነው። በአባታችን ቤት ዘበኛ አትሆኑለት። አንዳንዶች ለእግዚአብሔር ዘበኛ የሆኑ ይመስላችኋል። የእግዚአብሔር ቤት እንዲህ ትደፍሪያለሽ፣ እንዲህ ትደፍራለህ ይላሉ። እንደው ሻሽ እንኳን ትንሽ እንደዚህ ከታየ ኡኡ ነው። እንደው ጉድ እኮ ነው። እንደዚህ ነው የሚታሰረው። ሴት በሚገባ ትሸፋፈን እንዲህ ለማለት እንኳን ስድብ ነው የሚቀር። ይህ ትክክል አይደለም። ዛሬ በዛ ወርቅ ፕሮቴስታንት ዓለም ቦታ ላይ ሄዳ ጌታን ተቀበለች ተብሎ ቢወራ እዛ ጋ ቢኒ ታውቀዋለህ ምን እንደሚሆን። እዚህስ ይሄ ትክክል አይደለም እና ሁሉም በፍቅር መቀበል፣ እንኳን ደህና መጣሽ ማለት፣ እኛ ደግሞ አጠገብ ላጠገብ ዛሬ በዛ ወርቅ ከኔ ጋር ናት፣ ነገ ደግሞ ከቢኒ ጋር ሌላ አገልጋይ ሊመጣ፣ ቅድም እንዳልከው ሌላ ደግሞ ዘፋኝ የነበር ሰው ሊመጣ ይችላል። ያን ሰው የማበረታት ግዴታ አለብህ፣ ኃላፊነት አለብህ። ሁላችንም በያለንበት ሁሉን አናገኝም እና ማበረታታት፣ ማገዝ፣ ወደፊት መግባት ይገባል የሚል መልእክት አለኝ። እኔም በጣም ሰዓት ወሰድኩኝ። ብዙዬ የመጨረሻ አንድ አዝማችና አንድ ስንኝ ትዘምርና ወደ ማህበራዊ ነገሯ ትሄዳለች። የምትለው ነገር ከሌለ።
በአንድማ እንዴት እንለቃታለን ብለህ ነው። በአንድማ እንዴት እንለቃታለን? በኋላ እናወራለን። አንተ ትኖራለህ። በደንብ ነው የምናወራው። እና አሁን አንድ መዝሙር ትዘምርልንና ግን እዚህ ላይ ላሉ ለአንድ ለሁለት ከዛ እኛ እናንተ እንቀጥላለን። በነገራችን ላይ የዩቲዩብ ቻናላችሁንም ሆነ የ Zelle account ንም አስቀምጠሃል፣ እንድታስቀምጥም እኛ ተናግረናል፣ ኬኩ ቤትም። ስለዚህ ይሄን አገልግሎት መደገፍ አለባችሁ። ሌሎች ዘማሪዎችም ትላንትና አሁን አንዱ ዘማሪ አይባልም ዘማሪት ነው የሚባለው፣ እኔ ዶክተርን ጠይቁት እንግዲህ፣ ምስካየ ኅዙናን ዲያቆን ነው ዶክተርና ለሴት ልጅ መዘምርት ነው የሚባለው፣ አሁን ነው ዘማሪ የተባለው ያለኝ። እኔ እሱን ዶክተርን ጠይቁት እና ለወንድ ለሴት የሚባለውን ነው እኔ መዘምርት ነው የምትባለው የሚል ነገር ሰምቻለሁ እና በዛ ነው እያልኩ ያለሁት። አንዳንዱ እንዲህ አይነት ነገር ለማረምም በውስጥ መነጋገር ይቻላል። ግን እኔ እንደዛ ዶክተር ነግሮኝ ነው። ዞሮ ዞሮ መኩሪዬ ደጋግማችሁ የዩቲዩቡን ሁለቱንም ዩቲዩብንና ዜሉን አስቀምጡልን። አንድ ነገር አድርጉልን። እስኪ እየሄዳችሁ subscribe እያደረጋችሁ አድርገን ተመልሰናል። አዎ እሺ፣ thank you። አንዱ አይ በ X አጠጣኝ እኮ አንዱ። ቶሎ እየሄዳችሁ subscribe እያደረጋችሁ መመለስ የመጀመሪያው ነገር፣ ፍቅራችሁን መግለጥ ሁለተኛው ነገር ነው እና የሚሆነው ቶሎ በሉ ሄዳችሁ subscribe አድርጋችሁ መመለስ።
ቢኒ፣ አንድ ገብተው subscribe ካረጉት ግን ዩቲዩብ ያነሳባቸዋል።
በአንዴ?
በአንዴ ሁሉም ሰው same time ካረገ ዩቲዩብ accept አያደርግም።
እሺ፣ ስለዚህ መዝሙሩን እየሰማችሁ subscribe አድርጉ በዛው ማለት ነው። ጥሩ ሰው እኮ ነሽ፣ የተማረ ግደለን። እኛ ምኑን አውቀን ነው? አንዴ እኮ ነዳ ናቸው። በቃ ሂዱ እያልኩ ምን ላርግ ታዲያ? ስለምትወዱኝ ደግሞ እናንተ አድርጌ መጣው እያላችሁኝ ነው። እና ከልብ ነው መኩርዬ። በኋላ ብዙ ጥያቄዎችን እንጠይቃለን። አንድ መዝሙር ትዘምርልንና ከዛ በኋላ መምህር አሸናፊ ጥያቄ አለኝ እያለ ነው። ቀጣይ እንቀጥላለን እኛ። እሷ ግን ማህበራዊ ኑሮ ስላለባት ትሄዳለች። ሌላ ምናውቃለን። ሌላም ሰው እኮ ሊመጣ እኮ ይችላል። ሌላም ሰው ሊመጣ ይችላል። ሌላም ሰው ሊመጣ ይችላል። እሺ፣ እንትን እዛው አለ እንዴ? ክራር እንትን ልታደርግ ነው እንዴ?
አይ አንችልም።
አዎ።
ማስታወቂያ መነጽሯን ስላልያዘች።
ባይነርግብ።
ቀኑ ከረፈደን ትዘምርልናለች።
ቀኑ ከረፈደ ከመሸበኝ መጣሁ፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራው። በደሌን ሳትመዝን ግቢ ብትለኝ ኃጢአቴ ከበደኝ አላራመደኝም፣ አላራመደኝም። ቀኑ ከረፈደ ከመሸበኝ መጣሁ፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራው። በደሌን ሳትመዝን ግቢ ብትለኝ ኃጢአቴ ከበደኝ አላራመደኝም፣ አላራመደኝም። የሰው እኮ ዕድሜው አጭር ነው ጥቂት ነው። እንዴት ነው ሳላውቅ ዘመኔ ያለፈው? ጉብዝናዬን ዓለም ስቃ ተጫውታበት፣ እንዴት ብዬ ልርገጥ ደጅህን በድፍረት? ፈራሁ ልግባ ወይ አልግባ፣ እንዴት ይመዘናል ያንተ ደም በኔ እንባ? ፈራሁ ልግባ ወይ አልግባ፣ እንዴት ይመዘናል ያንተ ደም በኔ እንባ? ቀኑ ከረፈደ ከመሸበኝ መጣሁ፣ ደጃፍ ላይ ቆምኩኝ እንዳልገባ ፈራሁ።
ከበደኝ አላራመደኝም አላራመደኝም። የፈራሁ እንጂ አንተ እኮ አታስፈራም። መምጣቴን አውቀህ ደጅህ አይታማም። ሽምቅቃለች ነፍሴ መስቀልህን ሳየው በደሌን አሰብኩት ደምህን እያየው ፈራሁ ልግባ ወይ አልግባ እንዴት ይመዘናል ያንተ ደም በእኔ ፈራሁ ልግባ ወይ አልግባ እንዴት ይመዘናል ያንተ ደም በእኔ። ቀኑ ከረፈደ ከመሸብኝ መጣሁ ደጃፍ ላይ ቆምኩኝ እንዳልገባ ፈራው። በደሌን ሳትመዝን ግቢ ብትለኝ ኃጢአቴ ከበደኝ አላራመደኝ አላራመደኝ። በንጽህና ፊት እንዴት እቆማለሁ? እንደ መላእክቱ በምን ጋረዳለሁ? ነውሬን መሸፈኛ ክንፍ የለኝም እኔ ይታያል ኃጢአቴ የበደል እርቃኔ። ፈራሁ ልምጣ ወይ አልግባ እንዴት ያንተ ደም በእኔ ፈራሁ ልግባ ወይ አልግባ እንዴት ይመዘናል ያንተ ደም በእኔ።
በቃ ዝማሬ መላእክት ያሰማልን። ከዚህ እዚህ ጋር ቢበቃ ጥሩ ነው። ያው ትናንትም ከትናንት ወዲያም ሲሰማ ስለነበር እናንተም ጋር ስላለ በቃ ያው ሰው ሁሉ እየደወለ ከእሷ ጋር ስለሚያለቅስ ደግሞ አይኗን አጥፍተ ነው ሌላ ችግር ውስጥ እንዳንገባ የእሷ እንባ ስለማይቆም ቢንዬ እዚህ ጋር ቢበቃት ደስ ይለኛል። እሷም ወደ ጉዳዩዋ ትሂድ። ከዛ በኋላ መዝሙሩን እናንተ የፈለጋችሁት መንገድ መክፈት ትችላላችሁ። በቃ ይሄ ነው የብዙ ጊዜ ህይወቷ ይሄ ነው። በቃ እንደዚህ ነው የምታደርገው፣ ማልቀስ ነው ስትዘምር እንደዚህ በእንደዚህ አይነት ልቧ ስለሆነ እንደዚህ ነው ያለፈው። መዝሙሩን ስንሰራም ስናጠናም እንደዚህ ነው ያለፈው። ስቱዲዮ ውስጥ የነበራትን ስትሰራ እኔ picture አነሳት ነበር፣ ቪዲዮ ቀርሳት ነበር። እሷ አታየኝም እና picture ኡ እስካሁን አላሳየኋትም ለእሷ እንኳን፣ በእውነት ነው የምነግራችሁ። እና ከዛ ጊዜ ጀምሮ ነው እንትን ያለው። በቃ በዚህ መንፈስ ስለተሰራ ነው እናንተ ጋር ይመጣ። በዚህ መንፈስ ስለተሰራ ነው ዓለሙ ጋር የደረሰው፣ የሰው ልብ ሁሉ ያንኳኳው፣ ያጽናናው፣ ያስተማረው እና እግዚአብሔር ይክበር ይመስገን። ቢንዬ በጣም እናመሰግናለን። እኔ ተመልሼ ልገባ እችላለሁ ወደ በኋላ አካባቢ። አሰናብቱን። እግዚአብሔር ይስጥልን።
ምናልባት መምህር አሸናፊ ጥያቄ ስትል ነበር እና አንድ ሀሳብ ካለ እድል ልስጥ ለአንተ ያልክ መሰለኝ።
እሺ፣ አመሰግናለሁ። ይሰማል ይሰማል? ቢኒ ይሰማለሁ?
ይሰማል ይሰማል።
እሺ፣ መምህሩ እንኳን ይቅርብኝ፣ ለዚህ የምበቃ ሰው አይደለሁም። እንደው ያቺ ዲያቆን የምትጣፍጥና የምትበቃ ነችና ዲያቆን አሸናፊ በሚለው ብትቀጥሉ ደስ ይለኛል። መኩዬ እንዴት አለ? ሰላም አለ ሆይ? እኛ በጣም ደህና ነን። ሁላችሁንም መኩሪያንም ዘማሪት በዛ ወርቅንም ሰላም እላችኋለሁ በእግዚአብሔር ፍቅር ታችም ላይም ያላችሁ ሁላችሁንም። ቢኒ ለዚህ እድል ስለሰጠኸኝ በጣም ነው የማመሰግነው። ቅድም 7 ቁጥር የጻፍኩት ሆነ ብዬ ነው። ማወቅ ሲባል ዝም ብሎ ማወቅ ስላልሆነ መኩዬን የማውቀው ማወቅ ለዛ ነው ቸኩዬ 7 ቁጥር የጻፍኩትና ከመኩሪያ ጋር ከልጅነት ጀምሮ የምንተዋወቅ የሰፈሬም የደብሬም ደግሞ በአገልግሎትና በጥበቡም የምንመሳሰል የምንተዋወቅ ሰዎች ነንና ደስ ብሎኝ ነው። እግዚአብሔር እንኳን ለዚህ አበቃችሁ። እንግዲህ መኩዬ ጠፍተህ ነበረ። ከብዙ መጥፋት በኋላ ነው የተገለጥከው። ስትገለጥ ደግሞ በከባድና በሚያስገርም በሚያስደስት ሁኔታ ላይ ነው የተገለጥከውና በጣም ደስ ብሎኛል። ያን ደስታዬን ለመግለጽ ነው። ሁለተኛ ይሄ መዝሙር እኔ አንድ የታየኝ ነገር አለ፣ አጠር አድርጌ ለመግለጥ ነው የምፈልገው። በመጀመሪያ ዘማሪት በዛወርቅ አንድ ሁለት ስንኝ የምትሆን ነገር አሁኑኑ ነው የታየኝና ከእንባሽ ፍሰት ላይ ግጥም ይቀዳል። አሁንም ከሲቃሽ ማህፀን ንስሐ ይወለዳል። አሁንም ይሄ እየታየኝ ነው። ከዜማሽ ፍንጣቂ መባርቅት ከዋክብት የመሰሉ ኑዛዜ እንበላቸው፣ ምህረት እንበላቸው፣ ጭንቀት እንበላቸው፣ ፍርሃት እንበላቸው፣ ብቻ ብዙ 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 ነገሮች እየታዩኝ ስለሆነ ይህንን ሌላ ጊዜ ጨርሰዋለሁ። እኔ ፍርሃት ብቻ አይደለም የሚታየኝ፣ በፍርሃት ውስጥ ምህረት፣ በፍርሃት ውስጥ ይቅርታ፣ በፍርሃት ውስጥ ደስታ፣ በፍርሃት ውስጥ ፈታይ በጽድቅነቱ፣ በፍርሃት ውስጥ ድፍረት፣ በፍርሃት ውስጥ እንባ፣ በፍርሃት ውስጥ ደም፣ ይህን ሁሉ ነገር በመዝሙሮቻችሁ አሳይታችሁናል። ፈራው ብቻ አይደለም። የመጀመሪያው ቁጥር ላይ ቁጭት ይታየኛል። ያ ቁጭት ደግሞ ዘመኔ እንደ ጢስ አልቋል ብለሽ መዝሙር 102 ቁጥር 3 ላይ ልክ ዳዊትን መስለሽ ነው የታየሽኝ። ሁለተኛው ቁጥር ላይ መምጣቴ ደስታ ነው ብለሽ ፍቅሩን ደስታውን ልክ ጳውሎስ እንዳለው ሮሜ 27:24 ላይ፣ ሉቃስ 15:3 ላይ፣ 32 ላይ ደግሞ ቁጥር 3 ላይ ቁጥር 3 ላይ ደግሞ ምህረቱን ትነግሪናለሽ። ክንፍ የለኝ ፊቴን እንዳልሸፍን እያልሽ የሰው ልጅ ምን ያህል ከመላእክቱ የበለጠ በእግዚአብሔር ዓይን እንደሚታይ ለካ ምህረቱ እንደዚህ ነው እንድንል ኦሪት ዘጸአት 25:20 ኪሩቤል በፊቱ ቆመው በዓይናቸው እንዳያዩት በክንፍ ይሸፍናሉ። እኛ ያ ሁሉ ነገራችን ተሸፍኖልን እሱ ይሸፍንልናል እንጂ እኛ እሱን ለማየት ምንም የምንሸፍንበት ነገር እንደሌለን ትነግሪናለሽ። ደግሞ አራተኛው ቁጥር ላይ ትሄጂና ጠዋት ማታም እኮ የገባ እኩል ነው ብለሽ ፈታይ በጽድቅነቱን በእርሱ በሰጠሽ መንፈሳዊ ድፍረት በድፍረት የጌታን ሚዛናዊነት ትናገሪያለሽ። ማቴዎስ ወንጌል ምዕራፍ 20 ቁጥር 6 ቁጥር 9 ላይ ያለውን በቃ ገባለው በምህረት ትይዋለሽ። እኔ በጣም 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 ነው የደነቀኝ። በነገራችን ላይ መኩዬ ይሄ ግጥም ይሄ ዜማ ብቻ አይደለም። በእርግጥ ይሄ ሚዛን ደፍቷል። ቁጥርና ዜማ ግጥምና ዜማ ሲስማሙ ሰዎች ጋር ደርሰው ልብ ይነካል። ከዚህ በላይ ደግሞ መዝሙር በትህትና በመነካት ሲሰራ ምን ያህል ውጤት እንዳለው በበዛወርቅ አይተናል። ብዙ ዘማሪዎች እኮ አሉን። ብዙ ግጥሞች እኮ እጃቸው ላይ አለ። ብዙ ዜማ እኮ ዘምረውልናል። ለምን እንደዚህ አልተነካንም ብዬ ሳስብ ትህትና መነካት ያስፈልጋል። እንግዲህ 24 ሰዓት ባልሞላው ጊዜ ውስጥ ምን ያክል ሰው እንደተነካበት አስቡ። ይቅርታ ብሎ አለመርካት ዘማሪዎች ጋር ይፈለጋል ማለት ነው። እኔ አሁን በዛወርቅ ስትናገር ድሮም ስንሰማት ይቅርታ ብላ ነበር። በይቅርታ ዘመኗ ይቅርታ ባለችበት መዝሙሯ ላይ እንባ አውጥታ አፍስሳለች። ያ ሳይበቃት ፈራው ብላ አሁንም እያነባች ነው። ፈራው ብላ አንብታ አላበቃችም። አሁንም እያነባች ነው። ይሄ እንባዋ እስከ ነገ እስከ ከነገ ወዲያ እስከ መጨረሻው እንደሚቀጥል ይታየኛል። ይሄ ከሷ ብቻ የሚሆን አይመስለኝም። ሁልጊዜ በምህረቱ የምትገረም ሴት ነች። ሁልጊዜ በምህረቱ የምትደነቅ ሴት ነች። ከኃጢአቷ እኮ የተነሳ ብቻ አይደለም፣ ከሱ ምህረትም የተነሳ ነው የምታነባው።
ይሄ በአገልጋዮች ይፈለጋል። በቃ ሰው ለመንካት ካሰብን እንነካ፣ ሰው ለመንካት ካሰብን ትሁት እንሁን፣ ሰው ለመንካት ካሰብን ምሕረቱን ይግረመን፣ የእውነት ይድነቀን። ይኸው ህይወት እዚህ ጋር አየው፣ የአገልግሎት ህይወት ዛሬ አየው በበዛ ወርቅ ላይ። ትላንት መምጣቷ ከረፈደ መምጣቷ አይደለም፣ ከማንም እኩል ግን እንባዋን እያፈሰሰች ያለችና ምሕረቱ እየደነቃት፣ እኔ የሚታየኝ በእሷ እንባ ምሕረቱ ነው። እኔ የሚታየኝ በእሷ እንባ ደሙ ነው። በጣም ነው የሚገርመው፣ ደሙ ነው። የደሙን ዋጋ ነው እያሳየችን ያለችው። እና አንዳንድ ፕሮቴስታንቶች እንደው ስራ ስራ መልካም ስራ ስንል በመልካም ስራችን ነው ምንድነው ብቻ ነው ምንድነው የምንል ይመስላቸዋል። እነርሱ ጋር የሚነገር ክርስቶስ እኛ ጋር የሌለ፣ እነሱ ጋር ያለ የደም ዋጋ እኛ ጋር የሌለ ይመስላቸዋል። እኛ እኮ ያንን የመግለጽ አቅም የለንም፣ እንባችን እንኳን አይመጥንም እያልን እንደዚህ እኮ እንዘምራለን። ደሙ ምን ያክል ከእንባችን በላይ እንደሆነ ያ ነው የሚያስፈራን። እሱ ከካሰልን እሱ ከሆነልን ሁኔታ ስናየው ራሳችንን እንባችን። ይህ በጣም አስተማሪ ነው። ሁላችንም ተነክተንበታል። ዛሬ የመጣ ሳይሆን ትናንት ከትናንት ወዲያ የመጣን አለን የምንል ሰዎች እንደሌለን አሁንም መፍራት እንዳለብን፣ በፍርሃትና በመንቀጥቀጥ መዳናችሁን ፈጽሙ እንዳለ ጳውሎስ ለእኛም ነው ይሄ የተዘመረው። እኛም ነው መዘመር ያለብን። እኛም በቤቱ አለን፣ እንቀድሳለን፣ እናወድሳለን የምንል ሰዎች የምንዘምረው መዝሙር ነው። በነገራችን ላይ ዛሬ የመጡ ብቻ አይደሉም እና በጣም ድንቅ ነው። ብዙ ሊባልለት አንድ ራሱን የቻለ ፓናል ሊዘጋጅለት የሚገባ መዝሙር ነው። መኩዬ ይህን ያልነጠፈ ደግሞ ገብርኄር ነው ዛሬ ታማኝ አገልጋይ። ይኸው መክሊትህ አትርፎ ዛሬ በገብርኄሩ ቀን እንደዚህ ገብርኄር ግዘፍ ነስቶ አየን ባንተ ላይ። ለምን ታማኝ አገልጋይነት ይሄ ነው እንግዲህ፣ በተሰጠው መክሊት እንደዚህ ማፍራት መቻል ነውና ደስ የሚል ቀን ነው። ተገጣጥሞልኛል። ለዚህ ነው 10 ጊዜ አንድ ቁጥር ስጽፍ የነበርኩት። ያስኩባችሁ ሰዓቱን ሌላ ጊዜ እንገናኛለን። ክብር ይስጥልኝ። እወዳችኋለሁ። አመሰግናለሁ። ባጠፋው በተሳሳትኩ ይቅርታ አድርጉልኝ። አመሰግናለሁ።
እሺ፣ ቃለ ሕይወት ያሰማልን። ምናልባት ቀሲስ በእምነት ስለመጡ ይፍቱን ይባርኩን አባታችን፣ ለእሳቸው እድል ልስጥና እናንተም ትሄዳላችሁ። እሳቸው ስለመጡ ማለት ነው። ቀሲስ ይፍቱን ይባርኩን። Mute ላይ ኖት፣ mute ላይ ኖት። እሺ። Mute ላይ ኖት ቀሲስ።
ሁላችሁ መምህር መኩሪያ ፍቅረ ኢየሱስ ከላይ ከታች ያላችሁ እንዲሁም ዘማሪት እህታችን በዛ ወርቅ እንኳን ለዚህ ክብር አበቃሽ። በድጋሜ መምህር አሁን አሸናፊ፣ መምህር አሸናፊ ሁላችሁም ሰላም ብያለሁ። ያው ሞክዬ በድጋሜ እንኳን እንደው ለልደት እውነተኛ ልደት ነው ይሄ። የዛሬ 4-5 ዓመት የመጀመሪያው ልደት ነው። አሁን ደግሞ ሁለተኛው ልደት ነው። በእውነት እንደዚህ የእግዚአብሔር ቃል በሙላት ያለበት ወንጌል መዝሙሩ ላይ ንጹሕ የሆነ ወንጌል በእውነት ቤተክርስቲያኗ የምታስተምረው ወንጌል ተማጽኖ፣ ጸጸት፣ ጸሎትና ንስሐ የተዋሃዱበት መዝሙር ነው። አንዳንድ ጊዜ እንደው ግጥም ለመግጠም ብቻ ሳይሆን ወይም ደግሞ ቤት መታ ብቻ ብሎ ሳይሆን በእውነት የሰው ልብ የሚያረሰርስ፣ የሰውን አእምሮ ወደ እግዚአብሔር ክብር የሚያመጣ፣ ወደ ንስሐ የሚያመጣ መዝሙር መስራት መታደል ነው። እኔ የመጀመሪያውን መዝሙር እርግጠኛ ሆኜ በነገራችሁ ምናልባት ዩቲዩብ ይታዘበኝ ይሆናል፣ በትንሹ ከ150 ጊዜ በላይ ሰምቼዋለሁ ማለት እችላለሁ። ቢያንስ በሳምንት አንድ ወይም ሁለት ጊዜ ካልሰማሁት ደስ አይለኝም። ምክንያቱም እንደው መዝሙር አምልኮ ነው እንደምናውቀው፣ ዝም ብሎ ደስታ መፍጠሪያ ወይም ማድመቂያ አይደለም። ብዙ ጊዜ ደመቀ ይባላል፣ አምልኮ ነው ራሱና አሁን ደግሞ ይሄኛው ፈራሁ በእውነት የሚገርም የእግዚአብሔር እጅ ያለበት በእውነት የብዙ አባቶች ጸሎትም ጭምር ያለበት ነው የሚመስለኝ። መኩዬ ደግሞ ከዚህ ስብከተ ወንጌል ሰባኪ ወንጌል ነው። በእውነት ለዚህ የተሰጠ ልጅ ነው። ከግጥሙ ከዜማው ባሻገር በየትኛውም መድረክ ላይ ወንጌል ሲያገለግል የእግዚአብሔርን ቃል ሲያካፍል ብታዩት የሚገርም ነው። እኛ ጋር የተቀረጹ ቪዲዮዎች አሉት የእሱ እና በእውነት በዛ ወርቅም እህቴ በዛ ወርቅ እድለኛ ነሽ መኩዬን በማግኘትሽ። በምግባሩም በኑሮም በሕይወቱም በጣም የሚመሰክር ያመነበትን የሚያደርግ የቤተክርስቲያን የቁርጥ ቀን ልጅ ነው። ሞክዬ ዛሬ አይደለም እዚህ ቤተክርስቲያን ውስጥ ማገልገል የጀመረው፣ ማንም ባልነበረበት ሰዓት 90ዎቹ ጀምሮ ዛሬ የምናያቸው መዝሙሮች በሙሉ አብዛኞቹ የእሱ እግዚአብሔር በሰጠው መንፈስ ቅዱስ ባቀበለው የተዘመሩ ዝማሬዎች ናቸው። እኔ ደግሞ ያው ደጋግሜ የምናገረው በዛ ወርቅ አንድ እንግዲህ ወንድምሽ ካህን በመንፈሳዊ አባት ደግሞ በኢትዮጵያዊነት በክርስትና ደግሞ ወንድምሽ በጸሎት አንድ ቀንም ረስቼሽ አላቅም። ምንድነው እንደ ዴማስ ወደኋላ እንዳትመለሺ እንደገና ደግሞ ብዙዎቹ ፈተናዎች ከፊትሽ እንዳይመጡ፣ አንዳንዱ ልክ ሉቃስ 15 ላይ ያለው ልጅ ጠፍቶ ሲመጣ ወንድሙ እኔ ብዙ ዓመት ሳገለግልህ ምንም አላደረክም፣ ነገር ግን ይሄ ብርህን ተካፍሎ የሄዶ የጠፋው ልጅ ሲመጣ በግ አረድክ፣ ለእጁም ወርቅ አጠቃላይ ነገር ሕዝብ ጠርተህ ጋበስክ ብሎ ወንድሙ እንደተቃወመው እናገኛለን። እና አንዳንድ ጊዜ ድሮ ከነበርሽበት ህይወት ወደዚህኛው አዲሱ ህይወት ስትመጪ የሚቃወሙ ሰዎች ሊኖሩ ይችላሉ። ያንን እንደው ልብሽን ነክቶ ተመልሰሽ አይ ምን ያደርጋል ብለሽ እንዳትሄጂ በጣም እንትንል ነበር እና መኩሪያ ምናልባት ይናገረዋል። Messenger ላይ ቢያንስ አምስት ስድስት Messenger ከመዝሙሩ ከመውጣቱ በፊት ከአመት በፊት ያው እሱ ሲጠፋም ለምን ጠፋ ደግሞ የአንቺን መዝሙር እንደውም idea ጭምር ነው የሰጠሁት፣ በዚህ ዙሪያ ብትል በዚህ ዙሪያ ብትዘምር ብዬ። ያው እሱ ውስጥ ነበር። በእርግጥ ይሄ መዝሙር ዛሬ አልተወለደም፣ ግን ሀሳባችን ሁለታችንም ተስማምቶ ማለት ነውና በጸሎት ብዙ ሰው እንደሚያግዝሽ በእውነት ይህ አገልግሎትሽ እንደው እንደ ዋዛ እንዳትመለከችው። በአንቺ ምክንያት እግዚአብሔር እየተጠቀመብሽ ነው። እኛ ሁላችን የእጁ ስራ ነን። በሚፈልገውና በሚያስበው መንገድ ሁሉ እግዚአብሔር እንድናገለግል እሱ ፍቃዱ ነው እና አንቺን ደግሞ በዝማሬ እንድታገለግይ ሰዎች የእግዚአብሔርን ፊት እንዲፈልጉ ይቅርታውን እንዲፈልጉ ምሕረት እግዚአብሔር እንዲሰጣቸው እንዲማጸኑ፣ ሁለተኛ ደግሞ በድፍረት አንዳንድ ጊዜ በድፍረት ሁሉን ነገር የሚያደርጉትን ሰዎች ደግሞ የእግዚአብሔር ቤት በፍርሃትና እሱንም በፍርሃት እንድንመለከት እንድናመልከው ስለሚገባ ያንንም የሚገልጽ ነውና በአጠቃላይ በእውነት በዚህ አገልግሎት እግዚአብሔር መልሶ ጠርቶ በቤቱ አጽንቶ ሕይወትሽን በሙሉ ቀይሮ ስላመጣሽ በድጋሚ እግዚአብሔርን አመሰግናለሁ። አሁንም ያጽናሽ። የእናታችን የድንግል ማርያም ወላዲተ አምላክ ጸሎቷ በረከቷ አይለይሽ፣ የመላእክቱ ጥበቃ አይለይሽ። አባቶች ሁላችሁ እዚህ ያላችሁ ምሰሙ ሁሉ ሁላችሁም አንድ አቡነ ዘበሰማያትና አንድ ሰላም ለኪ ሁሌ ድገሙላት፣ ጸልዩላት ከዚህ በላይ እንድትሰራ። እኔ እንደውም በጣም ሞኪዬ አሁንም please እንደው ቶሎ ቶሎ ሙሉ አልበም እንኳን ብትሰሩ በእውነት ደጋግማችሁ ደጋግማችሁ ሰዎች ወደ መዳን እንዲመጡ ነው ሁላችን ጥረታችን የምናገለግለው፣ ሰዎች ወደ ንስሐ እንዲመጡ ነው። እችን ቤተክርስቲያን ጠብቀው የዘላለምን ሕይወት እንዲያገኙ ነው እና ሁሉም ሰው የሚሯሯጠው ባለው ጸጋና ሞክዬ ትልቅ ጸጋ አለ። ወደ ስብከተ ወንጌልህ እንድትመለስ ወንጌል ማገልገሉ እንድትመለስ please አደራህን አደራም ጭምር ነው። ያው መቼም በእድሜ ሁለታችንም ተቀራራቢዎች ነን። ነገር ግን ደግሞ እንደ ካህንነቴ አደራ ምላለው። ለምን ተሰጥቷል፣ ጸጋህ ነው። እውነት ገብተህ አገልግል። እኛ ጋር መጥተህ በምታገለግልበት ጊዜ ብዙ ሰው እስካሁን ይጠይቀኛል፣ ያ ልጅ መቼ ነው የምታመጡት መኩሪያን የሚል ማለት ነው። እና አሁንም በዛ ወርቅንም ወደ መዝሙሩ ሌሎችም እህቶችንም በተለይ ደግሞ በዛ ወርቅን በጊዜ አሁን የጉብዝና ወራት ነው። አንቺ እንግዲህ ዛሬ ለእግዚአብሔር ልጅ ነሽ፣ አዲስም ብትሆኚ ልጁ ነሽ። ያው መዝሙሮች ላይም ጠቁመሸዋል። ማንኛውም ሰው በኦሪት የነበሩት ነቢያቱም ሁሉም ፋይታይ ዜማን የቀደመ የለም ገነትን በማግኘት እና አርፍዶም የመጣ ዘግይቶም የመጣ አሁንም የመጣ ሁሉ በእግዚአብሔር ዘንድ መምጣቱን ነው። የሰው ልጅ መዳኑን ነው የሚፈልገው እንጂ መጥፋቱን ስለማይፈልግ እግዚአብሔር ደግሞ ይታገሳል። ስለዚህ በዚህ ዘመንሽ በእውነት at least ቢያንስ በ6 ወር ቢበዛ በዓመት የተለያዩ መዝሙሮች እያወጣሽ ህዝቡን በመዝሙር እንድታረሰርሺ፣ ህዝቡን እንድታነቃቂ፣ ህዝቡን ወደ እግዚአብሔር እንድታመጪ አደራለሁ። ከመኩሪያ ጋር እግዚአብሔር ይስጥልን። ወንድማችን ፍቅረ ኢየሱስ ቢንያምም እግዚአብሔር ይባርክህ፣ ኑሮውን ሁሉን ነገር አገልግሎትን ይባርክልህ። በእኔ በኩል አመሰግናለሁ። እግዚአብሔር ይስጥልን። የምትሰሙንን ሁላችሁን፣ እዚህ ያላችሁ የምታገለግሉ፣ ስማችሁን የጠራሁት ያልጠራችሁት ሁላችሁን እግዚአብሔር አምላክ ይባርካችሁ። እንግዲህ በቅርብ ደግሞ ከሞኪዬ ጋር ምናልባት ዳላስ ላይ እናያቸዋለን ብዬ ተስፋ አደርጋለሁ። እግዚአብሔር ቢፈቅድና ቢረዳ እንገናኛለን እላለሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
ቃሉ ያሰማልን። እናመሰግናለን አባታችን። ምናልባት አለያዛችሁና ግን ትመጣልናል መኩሪ፣ ቃል የምገባው ተመልሰ ትመጣና ጥያቄዎች እንጠይቀሃለን። ጥያቄዎች፣ ሀሳቦች እንደዚህ እንግዲህ ዛሬ በእህታችን መዝሙሮች እንቆያለን። ከዛ በኋላ እንቀጥላለን። እዚህ ጋም በኋላ ትሰማታለህ። አዶሊስ የምትባል ውድ እህታችን አለች፣ ትዘምራለች። በኋላም ትሰማታለህ። ምናልባት ይሄንኑ መዝሙር ልትዘምር ትችላለች ታደርጋለች ብዬ ተስፋ አደርጋለሁ። አሁን ሂዱ ወደ መርሃ ግብሯ ሸኛትና ወደ ማህበራዊ ኑሯ። አንተ ግን ፈጥነህ ተመለስልን።
መለሳለሁ። መምህር አሸናፊ እንዳይወጣ ይጠብቅ።
እሺ።